በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ምእመናን ወምእመናት፣ አጠቃላይ ኦርቶዶክሳውያን፣ በሀገር ውጭም በሀገር ውስጥም የምትኖሩ፣ ይልቁንም ደግሞ ብዙ ጊዜ በውጩ ዓለም ያላችሁ፣ ብዙ መምህራንን የማታገኙ፣ ከብዙ መምህራን ጋር ግንኙነት የሌላችሁ፣ እንደ ወደ ቤተክርስቲያንም አመቺ ጊዜ አግኝታችሁ መምጣት ያልቻላችሁ፣ ይህንን ክርስቲያናዊ ጋብቻ በሚል ርዕስ ያዘጋጀሁትን ቪዲዮ እንድትከታተሉና እንዲሁ በጋብቻ በኩል ያላችሁን እውቀት እንድታሰፉ፣ ያላችሁን ግንዛቤ እንድታጠነክሩ ይህንን ሀሳብ መርጬ አምጥቻለሁ። ይህን ሀሳብ የመረጥኩት እንዲሁ ዝም ብዬ አይደለም። አንደኛ በመንፈሳዊ ልጆቼ፣ በንስሐ ልጆቼ የወሰድኩት፣ የተማርኩት፣ practically ያገኘሁት ትምህርት አለ። በሁለተኛ ደረጃ እንዲሁም በኮርስ ከተማርናቸው፣ ከወሰድናቸው ኮርሶች ያገኘሁትም ሀሳብ አለ። ደግሞም ስለ ጋብቻ ከጻፉ ሊቃውንተ ቤተክርስቲያን የወሰድኩትና የተረዳሁት ሀሳብ አለ። በአጠቃላይ ይህንን ሀሳብ ይዤ እንድቀርብም ደግሞ እናንተ አባቶች በትዳር ዙሪያ ለምን አትሰሩም የሚል ተደጋጋሚ ጥያቄዎችን ቀርበውልኝ እነዚያን ጥያቄዎች በአጽንኦት ወስጃቸዋለሁ። ስለዚህ በዚህ ቪዲዮ ላካፍላችሁ የፈለኩት ክርስቲያናዊ ጋብቻ የሚለውን ሀሳብ ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ ያው አንዳንድ ሰዎች እየጠየቁ ስላነሳሱኝ እንጂ በዚህ ዙሪያ ሳይኮሎጂካሊም በሙያውም የኖሩበት እጅግ በጣም ታላላቅ ምሁራን አሉ፣ ታላላቅ አባቶች አሉ፣ ብዙ ታላላቅ አዋቂዎች አሉ። ዙሮ ዙሮ ግን የተሰጠንን ግዴታ ኃላፊነት ለመወጣት ያው ከቀረቡልኝ ሀሳቦችም አንፃር፣ እንደገናም ደግሞ በሌላ በቴሌግራም ዙም ላይ እንዲህ በተከታታይ ለመስጠት ያው ከጀመርኳቸው አገልግሎቶች ያው አንዱ ይሄ ነውና፣ ስለዚህ ቴሌግራም ዙም ላይ የምትከታተሉም ይህንን ቪዲዮ ምናልባት ስንማማር ያለፍነውን ስትከታተሉ ልታገኙት ትችላላችሁ። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች፣ ያው ሄቤቅ በሚለው ሚዲያ አስተላልፈዋለሁ። ዩቲዩብ ላይም ተከታታዮች ሲበዙ ይህንን ትምህርት የሚወዱት ወይም ደግሞ ሀሳቡ ግልጽ የሆነላቸው ምዕመናን ጠርቀም ሲሉ ቀጥታ ትምህርቱንም መጀመር አቅጃለሁ። ስለዚህ ዛሬ ይህንን ሀሳብ ስንነሳ ያው መነሻችን ክርስቲያናዊ ጋብቻ ምን ይመስላል? ክርስቲያናዊ ጋብቻ ምን ያስፈልገዋል? ክርስቲያናዊ ጋብቻ ብለን ለምንድነው የተነሳነው? የሚሉትን ነገሮች ማሳየት ነው። ክርስቲያናዊ ጋብቻ እንግዲህ በሶስት ይከፈላል። መጀመሪያው ቅድመ ጋብቻ ያለው ምክር፣ ያለው አገልግሎት፣ ያለው ትምህርት ነው። ሁለተኛው ጊዜ ጋብቻ የሚከናወኑት ስርዓቶች እንደገና ደግሞ የሚሰጠው ትምህርት ነው። ሶስተኛ ድህረ ጋብቻ ወይም ከጋብቻ በኋላ የሚደረገው ትምህርት ነው። ያው ደግምላችኋለሁ። በሶስት ከፍለን የምናየው ክርስቲያናዊ ጋብቻ በሶስት ይከፈላል። የመጀመሪያው ቅድመ ጋብቻ፣ ከጋብቻ በፊት የመተጫጨት ጊዜ ላይ የምንሰጠው አገልግሎትና ትምህርት ነው። ሁለተኛው ጊዜ ጋብቻ ወይም በጋብቻ ጊዜ የምንሰጠው የሚሰጠው ትምህርት የሚደረገው የሚከናወነው ስርዓት ነው። ሶስተኛው እና የመጨረሻው ድህረ ጋብቻ፣ ከጋብቻ በኋላ፣ ይሄ ጋብቻ ከተጀመረ በኋላ እስከ ዘላለማዊ ህይወታችን በምናደርገው ጉዞ የሚሰጠው ትምህርት ነው። እንግዲህ ይህንን ትምህርት ለመውሰድ ግንዛቤዎችን እሰጣችኋለሁ። ምንድነው ጥቅሙ የምናገኘው በዚህ ትምህርት ውስጥ፣ ይህን ትምህርት በማድመጣችን የምናገኛቸው ጥቅም ምንድነው? የሚሉትን highlight ወይም ደግሞ በቀላሉ ሀሳቡን አሳያችኋለሁ። አንደኛ ከአንድ ሰው ጋር የሚደረግ የእድሜ ልክ ጉዞ ሲሆን ይህንን ጋብቻ አስተምሮ ምን ይመስላል፣ ማንን ማዕከል ያደርጋል የሚል ሀሳብን በደንብ አድርገን እናይበታለን። ምክንያቱም ያው ጉዞ ነው፣ ህይወት ነው፣ ዘላለማዊ ስጦታ ነው። ስለዚህ ይሄንን ያሳየናል። ሁለተኛ ብዙ ጥንዶች ይህን ጉዞ፣ ያው ትዳር ጉዞ ስለሆነ ሁልጊዜ በህይወታችን የምናደርገው እስከ እድሜ ልካችን ወይም ደግሞ እስከ መዋዕለ ፍጻሜያችን የምናደርገው ጉዞ ስለሆነ ይሄ ጉዞ የጀመሩ ጥንዶች በመካከል ላይ ለምን ያቋርጣሉ? ለምንድነው የሚቋረጠው የሚለውን ሀሳብ የሚመልስ ይሆናል። ወይም ደግሞ እንዳያቋርጡ ሲጓዙ የጋብቻን የመንገድ ዳር ምልክቶች እንዲያውቁ፣ ምልክቱን ጠብቀው ሳይሳሳቱ እንዲጓዙ የሚሆንበትን ሁኔታ ያሳያል። ሌላውና ሶስተኛው የትዳር ህይወት በዋናነት የሚገኘው ትምህርቱን practically ወይም በተግባር እየተማርን ያደግንበት ከማን እንደሆነ ያሳያል። ብዙ ጊዜ ያው እንደምታውቁት እንግዲህ የትዳር ህይወት ያው ዝም ብሎ ከተጀመረ ውጤታማ አይሆንምና ከማን መጀመር አለበት፣ ህይወቱን ከማን መማር አለባቸው ባለትዳሮች የሚለውን የሚያሳይ ይሆናል። አራተኛ ተግባቦትን፣ ቅራኔ አፈታትን፣ የገንዘብ ጉዳይን፣ የልጆች አስተዳደግን፣ ዝምድናን፣ ሩካቤ ስጋን፣ ጓደኞችና የመሳሰሉትን በትዳር ውስጥ እንዴት አድርገን መያዝ እንዳለብን ይህንን ያሳስባል፣ ይህንን ያስገነዝባል። ሶስተኛው ማለት አምስተኛው ደግሞ እነሆ ስኬታማ ጉዞ እንድናደርግ፣ ስኬታማ ጉዞ እንዲሆንልን ይህንን ያሳስባል። ጉዞአችን ስኬታማ እና ደስተኛ እንዲሆን የሚያመለክት ነው። የመጨረሻውና ስድስተኛው ድህነትን የሚያገኙበት አንዱ ሰዎች ድነትን የሚያገኙበት አንዱ ጋብቻ ክርስቲያናዊ ጋብቻ መሆኑን ያስተምራል። እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች ይህንን ቪዲዮ ወይም ደግሞ ወደፊት ይህን ትምህርት ስንቀጥል ባለትዳሮች ያው ከትዳር አጋራቸው ጋር ተገኝተው፣ እጮኛሞች ከእጮኛቸው ጋር ተገኝተው፣ ወላጆች ከልጆቻቸው ጋር ተገኝተው ቢማሩት ቢያደምጡት በጣም ጥቅም ይኖረዋል። ለምን ከተባለ አንደኛ ግንዛቤያቸው ተቀራራቢ እንዲሆን፣ ሁለተኛ በትምህርት ወቅት የሚወያዩበት ምክረ ሀሳብ እንዲፈጠር፣ ሶስተኛ አንዳቸው የረሱትን አንዳቸው እንዲያስታውሱት ይህንን ማድረግ ይጠበቅባቸዋል። እንግዲህ ወደ ትምህርቱ ሀሳብ ስንገባ ምናልባት ይህንን ትምህርት በዚህ ቪዲዮ ሳስተላልፍላችሁ ትንሽ ደቂቃዎቹ ሰፋ ሊሉ ይችላሉ፣ ግን አጠር ለማድረግ እሞክራለሁ። እናንተ በትዕግስት በአጽንኦት በማስተዋል ሆናችሁ እንድትሰሙት ነው የማሰባስባችሁ። ወደ ትምህርቱ ስንገባ ልክ እንዳነሳነው ቅድም የመጀመሪያው ቅድመ ጋብቻ ያለው ሁኔታ ነው የምናየው። እንግዲህ ሁለት ጥንዶች እግዚአብሔር ፈቅዶላቸውም ይሁን ድንገት አጋጣሚ ተገናኝተው የጓደኝነት ሀሳብን ይዘው ለመጓዝ ሲወስኑ ምን ያስፈልገናል? ምን ማድረግ አለብን? ከመጋባታችን በፊት ምን ማወቅ አለብን? ደግሞስ ሳንጋባ ምን መጠበቅ አለብን? እንዴት ነው መኖር ያለብን? የሚለውን ነገር የሚያሳይ ነውና ቅድመ ጋብቻ የምንለው። ያ ቅድመ ጋብቻ የምንለው እንግዲህ የመተጫጨት ጊዜ ነው፣ የመጠናናት ጊዜ ነው። ሀሳብን በግልጽ ሆኖ share የማድረግ የመከፋፈል ጊዜ ነው። ያለምንም ፍራቻ፣ ያለምንም መጨናነቅ፣ ያለምንም አንዱ በአንዱ ላይ ተጽዕኖ ሳይፈጥርበት ቀጥታ በግልጽ ሆኖ ሀሳባቸውን ሁለቱ ጥንዶች የሚገልጹበት፣ ማንነታቸውን የሚተዋወቁበት፣ ባል ወይም ደግሞ ጓደኛ ለጓደኛው፣ ወንዱ ለሴቱ፣ ሴቷ ለወንዱ ያላትን ማንነት የምታሳውቅበት፣ እርሱም ማንነቱን የሚያሳውቅበት የመተዋወቂያ ጊዜ ነው ቅድመ ጋብቻ። ታዲያ በዚህ ከቅድመ ጋብቻ የአባቶች ምክር ያስፈልጋል። በመካከል ይህንን ልምድ ያላቸው ይልቁንም ደግሞ መንፈሳውያን ካህናት አባቶች፣ የንስሐ አባቶች ትምህርቱን በደንብ አድርገው መስጠት፣ ማስተማር፣ ውስጥ ያለውን ወደፊት የሚሄዱትን ጉዞ የሚጓዙትን ጉዞ ማሳየት በጣም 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 ተገቢና አስፈላጊ ነው። ያ ከሆነ ውጤታማ ይሆናል። ውጤታማ ይሆናል። ምክንያቱም አስቀድመን አውቀነው፣ አስቀድመን ተረድተነው፣ አስቀድመን ግንዛቤውን ይዘን የገባንበትና የጀመርነው ነገር ውጤታማ ይሆናል። ሁለተኛ ፈቃደ እግዚአብሔር መሆኑን እናውቅበታለን። ከመጋባት በፊት በመተጫጨት ጊዜ ቅድመ ጋብቻ የምንወስደው ትምህርት በጣም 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 ወንድሞቼ እህቶቼ በጣም አስፈላጊ ነው። በጣም ሆናችሁ ልታውቁት ያስፈልጋል። በጣም ሆናችሁ ልትተዋወቁበት የምትችሉበት ጊዜ ነው ያነ ጊዜ እና ስለዚህ ያንን ማሳየት ነው የፈለግኩት። እንግዲህ ዋናው ወደ ትዳር አንድ ሰው ለአቅመ አዳምና ለአቅመ ሔዋን ሲደርስ ያው ይሄ የተፈጥሮ ጥያቄ፣ የተፈጥሮ ጉዳይ፣ የተፈጥሮ ሀሳብ ስለሆነ ወደዛ ሲሄድ አስቀድሞ የምገባበትን፣ የምኖርበትን፣ የማከናውነውን፣ የማደርገውን፣ በረከት የማገኝበትን ጉዳይ ነውና ይህ ሀሳብ እንዴት አድርጌ ማወቅ አለብኝ ብለው ወጣቶች አስቀድመው ግንዛቤ ሊወስዱ ያስፈልጋል። ታዲያ ይህንን ግንዛቤ ለማሳየት እኔ ያደረኩት መጀመሪያ የትዳርን ምንነት ማሳወቅ ነው። የትዳርን ምንነት በደንብ አድርገው ማወቅ አለባቸው። በነገራችን ላይ አባቶቻችን እንደሚሉት እንግዲህ በዚህ ዓለም ሁለት የድነት መንገዶች ተሰጥተዋል። ሁለት የድነት መንገዶች ተሰጥተዋል። ባስልዮስ ዘቂሳርያ እንደሚነግረን ሁለት የድነት መንገዶች አሉን ይላል። እንደገና ደግሞ ቅዱስ አትናቴዎስ እንደሚነግረን ደግሞ ሁለት የዓለም ጸጋዎች፣ የዓለም ስጦታዎች ብሎ ይነግረናል። ሁለት ያላቸው እንግዲህ ጋብቻንና ምንኩስናን ነው። ጋብቻንና ምንኩስናን ነው። የተወደዳችሁ የእግዚአብሔር ቤተሰቦች ክርስቲያኖች፣ ጋብቻ ማግባት ግዴታ አይደለም፣ መመንኮስም ግዴታ አይደለም። ግዴታ አይደለም። ሰው እግዚአብሔርን የሚያገለግልበትን በፈቃዱ ወዶ አንዱን ይመርጣል። አንዱን ይመርጣል። ስለዚህ ወይ ጋብቻን ይመርጣል ወይ ምንኩስናን ይመርጣል። ወይ ጋብቻን ይመርጣል ወይም ደግሞ ጃንደረባነትን፣ ለእግዚአብሔር የሚያገለግልበትን ጃንደረባነትን ይመርጣል። ከመረጠ በኋላ ግን የመረጠውን መተው አይችልም። የመረጠውን መተው አይችልም። ስለዚህ ጋብቻ መጀመሪያ ማግባት ግዴታ አይደለም። ካገቡ በኋላ ደግሞ መፋታት አይፈቀድም።
መፋታት አይፈቀድም። ለምን ከተባለ የህይወት መንገድ ስለሆነ። አንድ ሰው ከመነኮሰ በኋላ ምንኩስናውን መጣል አይቻልም፣ አይፈቀድም። እንዲመነኩስ አይገደድም። ከመነኮሰ በኋላ ግን ምንኩስናን መጣል መተው አይቻልም። ምክንያቱም መነኮሰ ማለት ሞተ ማለት ነው። ሞተ ማለት ደግሞ ተለየ ማለት ነው። ተለየ ማለት ደግሞ ለእግዚአብሔር ጃንደረባ ሆኖ ሊያገለግል ተለየ ማለት ነው። እንደገና አገባ ማለትም በተመሳሳይ መልኩ ሞተ ማለት ነው። ሞተ ማለት ተለየ ማለት እንደሆነ ሁሉ ለሚስቱ ተለየ፣ ለትዳሩ ተለየ፣ ከሚስቱ ጋር ሆኖ እግዚአብሔርን ሊያገለግል ተለየ፣ ትንሿን ቤተክርስቲያን ሊያገለግል ተለየ ማለት ነው። ስለዚህ መመንኮስና ማግባት አንድ ናቸው ማለት ነው። እና የተወደዳችሁ የእግዚአብሔር ቤተሰቦች፣ ታዲያ ቅዱስ ባስልዮስ ዘቂሳርያ ይህንን ህይወት የድነት መንገድ ብሎታል። ይህንን ጉዞ የድነት መንገድ ብሎታል። አባ አትናቴዎስ ወይም ደግሞ ቅዱስ አትናቴዎስ ደግሞ የዚህ ዓለም ጸጋ ብሎታል። ሐዋርያው ቅዱስ ጳውሎስ ደግሞ ታላቅ ምስጢር ብለውታል። ጋብቻን ታላቅ ምስጢር ብለውታል። ስለዚህ የድነት መንገድ መሆኑን ማወቅ፣ የዚህ ዓለም ስጦታ ከዚህ ዓለም ስጦታዎች አንዱ መሆኑን ማወቅ፣ ታላቅ ምስጢር መሆኑን ማወቅ አለባቸው ማለት ነው። ቅድመ ጋብቻ የተጫጩ ሰዎች ትዳርን እንዴት ይረዱታል? ወደ ብሉይ ኪዳን እንሄድና እንግዲህ ጋብቻ በምን ሁኔታ ይረዳ ነበር ብለን በብሉይ ኪዳን ያለውን ማምጣት አስፈላጊ ነው። እንግዲህ ትዳር በዚህ ዓለም ሁለት አይነት አረዳዶች አሉ። ሁለት አይነት አረዳዶች አሉ። እውነታውን የምናገኘው ግን ክርስቲያናዊ ጋብቻ ላይ ነው። ይሄ ክርስቲያናዊ ጋብቻ ከሚለው አስተምሮ ግን እውነቱን የትዳርን ዓላማ በደንብ አድርገን እናገኘዋለን ማለት ነው። ስለዚህ የመጀመሪያው በብሉይ ኪዳን እንደምናውቀው ትዳር ምንድነው ብለን ስናይ ትዳር ልጅን ለመውለድ ዓላማ እንደሆነ የተረዱበት መንገድ ነው። በተለይ አይሁድ የሚረዱት ይሄን ነው። አይሁድ የሚረዱት ልጅን ከመውለድ አንፃር ብቻ ነው። ልጅን ከመውለድ ለምንድነው እንደዛ ያደረጉት? ለምንድነው እንደዛ የሆነው? ልጅን ከመውለድ አንፃር ብቻ የተረዱት ለምንድነው ካልን ደግሞ እንዲህ የሚል በመጽሐፍ ቅዱስ የተጻፈ ታሪክ ስላለ ነው። ብዙ ወተባዝሑ ወምልእዋ ለምድር፣ ብዙ ተባዙ ምድርን ሙሏት ይላል ኦሪት ዘፍጥረት ምዕራፍ 1 ከቁጥር 28 ላይ። ይሄ ብቻ አይደለም፣ ዘርህን እንደ ሰማይ አሸዋ ከዋክብት እንደ ምድር አሸዋ አበዛልሃለሁ ተብሎ ደግሞ ለአብርሃም የተገባው ቃል ኪዳን አለ። ኦሪት ዘፍጥረት ምዕራፍ 22 ላይ ስናነብ ከቁጥር 17፣ ምዕራፍ 22 ከቁጥር 17 ላይ ስናነብ ዘርህን እንደ ምድር አሸዋ እንደ ሰማይ ከዋክብት አበዛልሃለሁ ይላል። ቅዱስ ዳዊት ደግሞ እነሆ ልጆችህ በማዕድህ ዙሪያ እንደ ወይራ ቡቃያ ናቸው ይላል። እንደ ወይራ ቡቃያ ናቸው ይላል። መዝሙር 126 ከቁጥር 3 እስከ 4 ላይ ባለው ስናነብ ማለት ነው። ታዲያ ይህንን ሀሳብ በመውሰድ በብሉይ ኪዳን የአይሁድ አረዳድ ልጅ ጋብቻ ትዳር ዓላማው ምንድነው ብለው ይወስዱ ነበር ካልን ልጅን ለመውለድ ብቻ አድርገው ይረዱት ነበር። ለዚያ ነው ልጅ መውለድ ካልተቻለ ይፋታሉ፣ ብዙ ክፋት ይሰራል፣ ብዙ ኃጢአት ይሰራል፣ ሚስት ትበደላለች። ሲመርቁም እንዲያውም ምርቃታቸው ቡራኬያቸው ወንድ ልጅ ትበከርልህ። ያው የነ ይስሐቅንና የርብቃን ቤተሰቦች ስናይ ርብቃን ለይስሐቅ ሲሰጡ ቤተሰቦቿ ብዢ ተባዢ እልፍ አእላፍ ሁኚ ውለጂ ብለው ይህንን ሀሳብ ነው ተረድተው የሰጧት። ታዲያ በብሉይ ኪዳን የነበሩ ሰዎች በዚህ ጉዳይ በዚህ አረዳድ ተጎድተዋል። ምክንያቱም መውለድ ካልተቻለ በእግዚአብሔር ዘንድ እንደተረገሙ፣ እግዚአብሔር በረከትን እንዳስቀረባቸው ተደርጎ ይወሰድ ነበር። ይሄ understanding ነበረ። ስለዚህ ይሄ መረዳት ነበረ ማለት ነው። አንዱ ይሄ ከትዳር አንፃር የዓለም የሚረዳበት ሁኔታ ስለሆነ በዓለማችንም አሁንም በሐዲስ ኪዳን በዘመነ ክርስትናም ደግሞ ይሄ አረዳድ ያላቸው፣ ይሄ ሀሳብ፣ ይሄ ተጽዕኖ ያለቀቃቸው ብዙ ሰዎችን በዚህ ምክንያት ሚስቶቻቸውን የሚፈቱ፣ ካልወለድኩ ምን ያደርግልኛል ብለው የትዳርን ዓላማ፣ የትዳርን ጉዞውን፣ የትዳርን ውጤቱን፣ የትዳር ጉዞ እስከምን እንደሆነ ያልተረዱ ሰዎች ትዳራቸውን በከንቱ ሲፈቱና ሲደክሙ እናያለን። ሌላው አረዳድ የሮማውያን አረዳድ ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ እንግዲህ የሮማውያን አረዳድ ደግሞ ከአይሁድ አረዳድ በጣም የወረደና ተቃራኒ የሆነ ነው። ተቃራኒ በሆነ መልኩ ነው። ለምንድን ነው ከተባለ ሁለት አካላት ጥንዶች ይስማማሉ። ታዲያ ከተስማሙ በኋላ አብረው ለመኖር ይወስናሉ። ባል ልጆቹንና ሚስቱን እንደ ባሪያና እንደ እንስሳ አድርጎ ይቆጥራል፣ ይገዛቸዋል። ለሚስት ክብር የለውም፣ ለልጆችም ክብር የለውም። ባል እንደ ንጉሥ ይቆጠራል። ካልፈለገም ደግሞ ስምምነት ስለሆነ ይፈታል፣ ይተዋል። ሰብአዊ ስምምነት ነው፣ ሰዋዊ ስምምነት ነው። አሁን በዘመናችን ወሳኝ ኩነት እንደምንለው ታውቃላችሁ። የሮማውያን ተጽዕኖ በሀገራችንም አድሮ በሀገራችንም መጥቶ ሰዎች በሜዳ ላይ ይጋባሉ፣ ትዳርን ይጀምራሉ። ትዳርን ሲጀምሩ ተስማምተው በሰዎች ፊት፣ በእግዚአብሔር ፊት ሳይሆን በሰዎች ፊት ትዳራቸውን ያደርጋሉ። ሰዎች ያስማሟቸዋል፣ መልሰው ሰዎች ያፋቷቸዋል። ይሄ በጣም ከባዱና የጊዜያችን የዘመናችን ተጽዕኖ ሰዎች እጅግ በጣም የተቸገሩበት ሁኔታ ነው። ታዲያ ከዚህ አኳያ የሚስማሙት በሀብታቸው ነው፣ የሚስማሙት በመልካቸው ነው፣ የሚስማሙት material በሆነ ነገር ነው፣ በቁስ ነገር ነው የሚስማሙት። ቁሱ ከጎደለ፣ ማቴሪያሉ ከጠፋ፣ መልኳ ከተበላሸ ሌላ መልክ ፈልጎ ይሄዳል ማለት ነው። ሌላ ሀብት ፈልጎ ይሄዳል ማለት ነው። ሌላ ጤንነት ፈልጎ ይሄዳል ማለት ነው። እና ይሄ ሁለት አይነት አረዳዶች አሉ። አንደኛው ልጅን ከመውለድ አንፃር፣ ሁለተኛው ከሀብትና ከስምምነት አንፃር፣ ሀብትን ከማግኘት አንፃር ተደርጎ ይወሰድና ዋናው ነገር ግን ስምምነት ተደርጎ ይወሰዳል። ይህንን ስምምነት ካልተስማሙ ያፈርሱታል። ግን የትዳር ዓላማው እንዲህ አይደለም። ማስተዋሉን መድኃኔዓለም ክርስቶስ ለሁላችን ይስጠን። የተወደዳችሁ የእግዚአብሔር ቤተሰቦች፣ እንግዲህ ይህንን ሀሳብ ሳቀርብላችሁ የምትገነዘቡት ነገር እንዳለ ተስፋ እያደረኩ ነው። የምትረዱት ነገር እንዳለ ተስፋ እያደረኩ ነው። ትዳር ስምምነት አይደለም፣ ህይወት ነው። ትዳር ልጅን ለመውለድ አይደለም፣ ልጅን ለመውለድ አይደለም። የእግዚአብሔርን መንግስት ለመውረስ፣ የእግዚአብሔርን ቤተክርስቲያን፣ ትንሿን ቤተክርስቲያን ለማገልገል ነውና ማስተዋሉን ያድለን ማለት ነው። ሌላው ይህ ትዳር ታዲያ በጌታችን ምን አግኝቷል? በጌታችን ነገረ ድኅነት ኢየሱስ ክርስቶስ ባደረገው ነገረ ድኅነት ምን አግኝቷል የሚለውን ላሳያችሁ። አንደኛ፣ በባልና በሚስት መካከል በስምምነት ከሚኖረው የጌታና የባሪያ አንድነት በላይ ከፍ ብሏል። በባልና በሚስት መካከል በስምምነት የሚደረገው ከነበረው አንድነት በላይ ከፍ ያለ ሆኗል። ሁለተኛ፣ እነሆ ቅዱስ ዮሐንስ አፈወርቅ እንደሚነግረን የፍቅር ጉዞ ወይም ፍቅር የሚገለጥበት፣ አዎ፣ ህይወት ሆኗል። ፍቅር የሚገለጥበት፣ ፍቅር እንዴት እንደሚገለጥ ኋላ ስንሄድ ወደ ዋናው ዓላማ ስንገባም በሰፊው ልናየው እንችላለን። ሌላው በክርስቶስና በቤተ ክርስቲያን ያለውን አንድነት አግኝቷል። በዛ ልክ እንዲሄድ ያንን አንድነት፣ ምክንያቱም ክርስቶስ ቤተ ክርስቲያንን ይወደዋል፣ ይወዳታል። ቤተ ክርስቲያን ደግሞ ክርስቶስን ትወደዋለች። ቤተ ክርስቲያን የክርስቶስ ሙሽራ ናት። ክርስቶስ ደግሞ የቤተ ክርስቲያን ሙሽራዋ ነው። ሙሽራ ያለ ሙሽሪት ያለችው ሙሽራ ብሎ ዮሐንስ ወንጌል ምዕራፍ 3 ላይ እንደገለጸልን ማለት ነው። ሌላው ቅዱስ ጳውሎስ ይህ ምስጢር ታላቅ ነው ብሎ እንደገለጸው ጋብቻ የደስታ የፍቅር መግቢያ ነው። የደስታ የፍቅር መግቢያ ነው። የደስታ የፍቅር መግቢያ ነው ጋብቻ።
አያችሁ፣ ፍቅርን እናገኝበታለን፣ ደስታን እናገኝበታለን። አንድ ታማኝ የሆነ ባለትዳር፣ ታማኝ የሆነች ባለትዳር በጋብቻ ውስጥ አያችሁ ወደ ደስታ ይገባል፣ ወደ ደስታ ይገባል፣ ወደ ፍቅር ይገባል። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 25 ላይ አንተ ታማኝ በጥቂቱ የታመንክ በብዙ ሾምሃለሁ፣ በብዙ ሾምሃለሁ፣ ወደ ጌታ ግባ፣ ወደ ጌታ ደስታ ግባ እንዳለው ጌታችን ማለት ነው። አያችሁ፣ በብዙ ሾምሃለሁ ማለት ባል በልጆቹ ላይ ይሾማል። ባል በቤተ ክርስቲያን፣ በትንሿ ቤተ ክርስቲያን ላይ ይሾማል። ሚስት በትንሿ ቤተ ክርስቲያን ላይ ትሾማለች። አያችሁ፣ ባልና ሚስት ንጉሶች ናት። ሚስት ንግስት ናት። ባል ንጉስ ነው። ንጉስ ነው። እንደ ንግስትና እንደ ንጉስ ሆነው በቤታቸው ላይ ተሹመው፣ በቤታቸው ላይ ዳኛ ሆነው፣ በቤታቸው ላይ መሪ ሆነው፣ በቤታቸው በትዳራቸው ላይ ደስተኛ ሆነው፣ ልጆቻቸውን ደስተኛ አድርገው፣ ብዙ የተባለው ቤተሰቦቻቸው ናቸው። ቤተሰቦቻቸው የሚወልዷቸው ልጆች በብዙ ሾመሃለሁ ማለት ዘርን አበዛልሃለሁ፣ ብዙ በረከትን እሰጥሃለሁ ማለት ነው። በዚህ context ስናየው ማለት ነው። ስለዚህ በብዙ ሰዎች የሚሾሙበትና ወደ ደስታ፣ ወደ ዘላለማዊ ደስታ የሚገቡበት፣ ፍቅርን የሚያገኙበት የደስታ እና የፍቅር መግቢያ በር ነው ጋብቻ። ጉዞ ምን ይመስላል ነው? ጉዞ ምን እንደሚመስል አሳያችኋለሁ። የተወደዳችሁ የእግዚአብሔር ቤተሰቦች፣ ታዲያ ጉዞ ምን ይመስላል? ምክንያቱም ሁለት ጥንዶች ከጋብቻ በፊት ይህንን ጉዞ ማወቅ አለባቸው። ሁለት ጥንዶች ይህንን ጉዞ ከጋብቻ በፊት ማወቅ አለባቸው። አንደኛው፣ አሁንም አንደኛው ስህተትን እያረሙ ደስታን እየቃሙ፣ እያችሁ፣ ስህተትን ወደኋላ እያስወገዱ፣ እያስቀሩ፣ ከስህተት በኋላ የሚገኘውን በረከት፣ የሚገኘውን ፍሬ እየተመገቡ የሚጓዙት የቀራንዮን ጉዞ ይመስላል። የቀራንዮ ጉዞ ነው። ያችሁ፣ የቀራንዮን ጉዞ ታውቁታላችሁ። የቀራንዮ ጉዞ መጨረሻው ፍቅር ነው። የቀራንዮ ጉዞ መጨረሻው ድነት ነው። የቀራንዮ ጉዞ መጨረሻው ሰላም ነው። የቀራንዮ ጉዞ መጨረሻው እረፍት ነው። የቀራንዮ ጉዞ መጨረሻው፣ የተወደዳችሁ እግዚአብሔር፣ ፍቅርን መስጠት ነው። ፍቅርን መስጠት ነው የቀራንዮ ጉዞ። እያችሁ፣ ስለዚህ የባለትዳሮች ጉዞ መጨረሻው ፍቅርን መስጠት ነው። የባለትዳሮች ጉዞ መጨረሻው ድነትን ማግኘት ነው። የባለትዳሮች ጉዞ መጨረሻው ሰላምን ማግኘት ነው። እረፍትን ማግኘት ነው። ከብዙ ነገሮች ማረፍ ነው። የባለትዳሮች ጉዞ መጨረሻው ምንድን ነው ካላችሁኝ፣ በረከትን ማግኘት ነው። የባለትዳሮች ጉዞ መጨረሻው፣ አያችሁ፣ ጉዞ መውደቅ፣ መነሳት፣ መገፋት፣ አያችሁ፣ የቀራንዮ ጉዞ ታስታውሱታላችሁ። ጌታችን እንዴት ነው የተጓዘው? ከፊት ያሉት ወደ ፊት ሲጥሉት፣ ስበው ሲጥሉት ወደ ፊት ሲወድቅ፣ ከኋላ ያሉት ወደ ኋላ ሲጎቱት ወደ ኋላ ሲወድቅ፣ በቀኝ ያሉት ወደ ቀኝ ሲስቡት ወደ ቀኝ ሲወድቅ፣ በግራ ያሉት ወደ ግራ ሲስቡት ወደ ግራ ሲወድቅ፣ አያችሁ፣ ሲንከራተት ሲንከራተት፣ ከዛ መጨረሻ ላይ ግን መስቀል ላይ ሆኖ፣ ቀራንዮ ላይ ሆኖ፣ ያንን የቀራንዮን ጉዞ ጨርሶ መስቀል ላይ ሆኖ ቤተ ክርስቲያን ሙሽሪትን አገባት። ሙሽራው ደሙን አፍሶ፣ ሙሽራው መልኩን ቀይሮ፣ ሙሽራው ውበቱን ቀይሮ ቤተ ክርስቲያንን አገባት። ቤተ ክርስቲያንና ክርስቶስ ተጋቡ። ፍቅሩን ሰጣት፣ ፍቅሩን ሰጣት፣ ሕይወቱን ሰጣት። መጨረሻው የሕይወት መሰረት ተመሰረተ፣ ተመሰረተ። አያችሁ፣ የቀራንዮን ጉዞ ትዳር ይመስላል። እንዳይበዛባችሁ አጠር ላደርግላችሁ ነው። ሌላው እና ሁለተኛው በዚህ ጉዞ ምን ይመስላል ስንል የራስን መስቀል የሚሸከሙበት ጉዞ ነው። የራስን መስቀል፣ ሚስት የራሷን መስቀል፣ ባል የራሱን መስቀል። ወገኖቼ፣ አንድነት፣ ህብረት፣ ፍቅር፣ የጋራ ጉዞ ቢኖርም ሚስት የምትድነው በራሷ መስቀል ነው። ሚስት የምትሸከመው የራሷ መስቀል ነው። ባልም የሚሸከመው የራሱን መስቀል ነው። ስለዚህ የራስን መስቀል ተሸክመው እግዚአብሔርን የሚያገለግሉበት፣ ቤተ ክርስቲያንን፣ ትንሿን ቤተ ክርስቲያን ሐዋርያው ማለት አዎ ቅዱስ አትናቴዎስ እንደሚለን፣ አዎ ትንሿ ቤተ ክርስቲያን እንደሚለን፣ ስለዚህ ትንሿ ቤተ ክርስቲያን ማለት አገልግሎት አለባት፣ እናገለግልባታለን። ባለትዳሮች የሚያገለግሉባት ቦታ ማናት ከተባለ ትንሿ ቤተ ክርስቲያን ናት። ትንሿ ቤተ ክርስቲያን ማናት ካልን ደግሞ ትዳር ነው። ስለዚህ ይህችን ትንሿን ቤተ ክርስቲያን ለማገልገል መስቀል መሸከም ግዴታ ነው። ለምን ከተባለ ጌታችን መድኃኒታችን ኢየሱስ ክርስቶስ ዘኢጾረ መስቀለ ሞቱ ኢይክል ይጸመደኒ። አያችሁ፣ መከራ መስቀሉን መሸከም ያልቻለ ሊያገለግለኝ አይችልም፣ ሊያገለግለኝ አይችልም። ስለዚህ አገልጋይ የምንሆንበት የራሳችን መስቀል ተሸክመን አገልጋይ የምንሆንበት ነው ማለት ነው። ሌላው የተወደዳችሁ የእግዚአብሔር ቤተሰቦች የህይወት የሰማዕትነትን ህይወት የሚለማመዱበት፣ ሰማዕትነትን የሚገልጹበት፣ ህይወታቸውን አንዱ ለአንዱ የሚከፍሉበት ይሄ ነው። ይሄ ነው እግዚአብሔርን አንድነት የምንለማመድበት፣ እግዚአብሔርን መውደድ የምንለማመድበት፣ እግዚአብሔርን ማፍቀር የምንለማመድ፣ እግዚአብሔርን መውደድ የምንገልጽበት ይህንን መንገድ ነው የሚያሳየን ማለት ነው። እንዲህ ይላል ቅዱስ ጎርጎርዮስ ዘእንዚናዙ። ምን ይላል መሰላችሁ? ጋብቻ ማለት ፍጹም ፍቅር ምን ማለት እንደሆነ በገቢር በሩን የምንከፍትበት ቁልፍ ነው ይላል። ጋብቻ ማለት እደግምላችኋለሁ፣ ፍቅር ምን ማለት እንደሆነ በገቢር ወይም በተግባር በሩን የምንከፍትበት ቁልፍ ነው ይላል። በሩን የምንከፍትበት ቁልፍ ነው ይላል። አያችሁ፣ ጋብቻ የፍቅር መክፈቻ ነው ማለት ነው። የፍቅር መክፈቻ፣ የፍቅር፣ ፍቅር የሚባለውን በሩን ከፍተን ፍቅር የሚባለውን የምናይበት ማለት ነው፣ የምንገባበት ማለት ነው። የዛ ቁልፍ ነው ጋብቻ ማለት ይለናል ጎርጎርዮስ ዘእንዚናዙ። ስለዚህ ሰማያዊት አንድነትን የምንለማመድበት ማሰልጠኛ ማዕከል ነው ይለናል። ደግሞ ይህ ብቻ አይደለም፣ ሰማያዊ አንድነትን የምንለማመድበት ማሰልጠኛ ማዕከል ነው ጋብቻ። ይህንን አንድነት ዝም ብሎ አልሰጠውም፣ ዝም ብሎ አልሰጠውም። አያችሁ፣ አንድ የሚሆኑበትን የደስታ መግለጫ የሆነውን ሩካቤን ሰጥቶታል። ሩካቤ ስጋ። በነገራችን ላይ በንጽህና የሆነ ሩካቤ ስጋ፣ በንጽህና የተፈጸመ ሩካቤ ስጋ፣ በንጽህና፣ በድንግልና፣ በቅድስና ተጠብቃ ሚስቱ ለባሏ፣ ባል ለሚስቱ ተጠብቆ የሚፈጽሙትን ሩካቤ ስጋ አያችሁ፣ ያንን የደስታ መግለጫ አድርጎ ነው የሰጠው። ምንድነው? ክርስቲያናዊ ጋብቻ ምኝታው ንጹህ ነው። አያችሁ፣ ክቡር ጋብቻ ምኝታው ንጹህ ነው። ምኝታው ንጹህ ነው። ምኝታው ንጹህ፣ ሐሳቡ ንጹህ፣ ፍሬው ንጹህ፣ በረከቱ ንጹህ፣ የምናገኘው ነገር ሁሉ ንጹህ ነው። ሐዋርያው ቅዱስ ጳውሎስ እንደሚነግረን። ታዲያ ይህንን ይችን ብቻ ጨርሼ በሁለተኛው ቪዲዮ ልለቅላችሁ እችላለሁ። በደንብ አድርጋችሁ share፣ like አድርጋችሁ ሀሳቡን ከተረዳችሁኝ እንዳይሰፋ ጉዳዩ በደንብ አድርጌ የመጨረሻዋን አንድ ሀሳብ ልንገራችሁ። ታዲያ እጮኛሞች ከተጋባችሁ በኋላ፣ ጋብቻን ከወሰናችሁ በኋላ፣ ጋብቻን መርጣችሁ ከገባችሁበት በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሚለን መለያየት አይቻልም፣ አይቻልም፣ መፍታት አይቻልም። ፈጽሞ የተከለከለ ነው። ከዝሙትና ከሞት በስተቀር፣ ከዝሙትና ከሞት በስተቀር ፈጽሞ የተከለከለ ነው። እንዲያው ዝም ብሎ material በሆነው ነገር ጋብቻን መተው፣ ጋብቻን መፍታት፣ ጋብቻን እንዲህ ተራ ነገር አድርጎ ማየት በጣም የተከለከለ ነው። ታዲያ ይህንን ጋብቻ የበተነ አካል ምን ይገባዋል ብለው ቀኖናውን የሰሩልን አባቶች እንዲህ ብለዋል። አንድ ዓመት፣ አንድ ዓመት ያልቅስ፣ አንድ ዓመት ያልቅስ፣ 2 ዓመት ይስገድ፣ አንድ ዓመት ያልቅስ፣ 2 ዓመት ይሰደድ፣ 3 ዓመት ይስገድ። አጠቃላይ 7 ዓመት፣ አጠቃላይ 6 ዓመት፣ ይቅርታ፣ 6 ዓመት። በሰባተኛው ዓመት ከምዕመናን ጋር ይገናኝ፣ ህብረት ይፍጠር። ከምዕመናን ጋር ህብረት ከፈጠረ በኋላ ንስሐ ገብቶ ሥጋ ወደሙን ይቀበል፣ ይቀበል። ሥጋ ወደሙን ተቀብሎ ከታጠበ፣ ከነጻ፣ በስጋው በደሙ ከነጻ ከተቀደሰ በኋላ የተቀደሰች ሚስቱን ያግባ። እያችሁ የ7 ዓመት ቅጣት አለው። አንደኛ 1 ዓመት ማልቀስ፣ ሁለተኛ 2 ዓመት መሰደድ ማለት ወደ በዓት ወደ ሱባኤ መግባት ማለት ነው። ሶስተኛ ወይም ደግሞ ከምዕመናን ተለይቶ በብቸኝነት መኖር ማለት ነው። ከምዕመናን ከክርስቲያኖች ተለይቶ በብቸኝነት መኖር ማለት ነው። መሰደድ ማለት እንዲያውም እንዲህም ይላል እኮ ከቁርባኑ ጋር አያይዞ ቁርባኑን ያልተቀበለ እንደሚለን ማለት ነው። ቁርባኑ ስጋው ደሙን ያልተቀበለ ምዕመን ወደ ቤተ ክርስቲያን ገብቶ ስጋውንና ደሙን ያልተቀበለ ምዕመን ይሰደድ፣ ከቤተ ክርስቲያን ንብረት ይውጣ እንደሚለው ሁሉ አሁንም ትዳርን ያላከበረ ምዕመን፣ ትዳርን ያላከበረ ክርስቲያናዊ ትዳርን ያላከበረ ምዕመን ከክርስቲያኖች ህብረት ይውጣ፣ ከክርስቲያኖች ህብረት ይሰደድ፣ 2 ዓመት ይሰደድ፣ 3 ዓመት ይስገድ። ከ6 ዓመት በኋላ በሰባተኛው ዓመት ወደ ምዕመናን ተመልሶ ይቀላቀል፣ ንስሐ ይግባ። ንስሐ ገብቶ ስጋው ደሙን ተቀብሎ እያችሁ እንደገና ይግባ ይላል። እና ይህንን ያህል ያለው ነውና ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች ይህንን ክቡር ጋብቻ በደንብ አድርጋችሁ ቅድመ ጋብቻ ማወቅ ስላለባችሁ በደንብ detail እየገባን ስንሄድ በጣም ትምህርቱ ጣፋጭና አስደሳች ይሆናል ብዬ ተስፋ አደርጋለሁ። ይህንን ቪዲዮ share፣ like እያደረጋችሁ ከሰማችሁ በኋላ ለሌሎች እንድታስተላልፉልኝ እፈልጋለሁ። ሄቤቅ በሚለው ሚዲያ አስተላልፈዋለሁ። እግዚአብሔር አምላካችን የተጫጫችሁ እጮኛሞች እግዚአብሔር ፈቅዶላችሁ ወደ ጋብቻ እንድትገቡ፣ ያገባችሁ ደግሞ በጋብቻችሁ ጸንታችሁ ፍሬ እንድታገኙ፣ በረከት እንድታገኙ፣ ድነት እንድታገኙ የእርሱ መልካም ፈቃድ ይሆንልን። አላበዛባችሁም። እዚህ ላይ ይብቃል።